Hello, what's up guys፣ በዛሬ ቪዲዮ zeros of polynomial function እናያለን። Zeros of polynomial function ማለት ለምሳሌ f of x function ይሰጠናል። ከዛ የተሰጠንን function equals to zero አድርገን ለ x value solve እናደርጋለን ማለት ነው። ለ x value solve የምናደርግ ማለት ነው። Zeros of polynomial function ማለት example ለማየት f of x is equals to x minus 1 x plus 5 times 3x minus 2። ስለዚህ አሁን በዚህ function መሰረት ይሄ factor ተደርጎ ተሰጠን ማለት ነው። FOIL አናደርግም፣ factor ተደርጎ ተሰጥቶናል ማለት ነው። ስለዚህ የእነሱን ዲግሪ ብናይ power ላይ እዚህ አሁን ለምሳሌ bracket ውጪ power ላይ አንድ ነው፣ እዚህ ጋም አንድ ነው፣ እዚህ ጋም አንድ ነው። Power ኦቹን እንደምራለን፣ ስንት ይመጣል? ሶስት ይመጣል ማለት ነው። ዲግሪ ሶስት ነው ማለት ነው። ምክንያቱም ይሄ ከሶስቱም ጋር ስለሚባዛ ዲግሪ ሶስት ይሆናል ማለት ነው። ስለዚህ አሁን የዚህን ጊዜ ምንድን ነው የምናደርገው? እያንዳንዱን እዚህ ጋር ያለውን ለብቻ equal to zero አድርገን solve እናደርጋለን ማለት ነው። ስለዚህ ምን ይሆናል? X minus 1 equal to 0, x plus 5 equal to 0, 3x plus minus 2 equal to 0 አድርገን ለ x value solve እናደርጋለን ማለት ነው። ለዚህኛ ወደዛ x ሲያልፍ ስንሆናል plus 2 plus 1 both side እንጨምራለን። ስለዚህ x ስንት ሆናል? One ሆናል። ለዚህኛ ደግሞ x ወደዛ ሲያልፍ፣ I mean 5 ወደዛ ሲያልፍ minus ይሆናል። X equals to minus 5። የዚህኛ ደግሞ 3x እንዳለ ሆኖ two ወደዛ ሲያልፍ positive ይሆናል። Divide both side by 3, then x equals to 2 over 3 ይሆናል ማለት ነው። ስለዚህ እነዚህ zeros of f of x ማለት ነው። ስለዚህ ስንጽፍ ከፈለግን እንደዚህ መጻፍ እንችላለን። 1, minus 5 እና 2 over 3 ይሆናል ማለት ነው። ስለዚህ የዚህኛ already function ኑ ተሰጥቷል፣ factor ተደርጎ ተሰጥቷል። እያንዳንዱን ከዜሮ ጋር እኩል አድርገን solve እናደርጋለን ማለት ነው። ሁለተኛ example f of x is equals to x to the power of 4 minus x square minus 2። አሁን የዚህን ጊዜ እንደ ቅድሙ በ factor ተደርጎ የተሰጠን ነገር የለም። Factor ተደርጎ አልተሰጠንም። ስለዚህ ለብቻ ምን እናደርጋለን? እኛ factor አድርገን መጻፍ አለብን ማለት ነው። ስለዚህ factor ለማድረግ መጀመሪያ ምንድን ነው የምናደርገው? X to the power of 4 ማለት x square to the power of square ማለት ነው። ምክንያቱም power ኡ በ exponent rule power ኡ ይባዛል። X to the power 4 ማለት power ላይ ያለው እናባዛለን። 2 times 2 4 ሆናል ማለት ነው። Then ይሄኛ እንዳለ እንጽፋለን፣ minus 2 ሆናል ማለት ነው። ስለዚህ ምን እናደርጋለን? በ x square ቦታ ሌላ variable እንጠቀማለን። Let's say x square equals to y እንበል። ምክንያቱም በዚህ በ x ቦታ power ኡ 4 ስለሆነ factor ለማድረግ ስለሚከብድ ምን እናደርጋለን? በ x square ቦታ ሌላ variable እንጠቀማለን ማለት ነው። Let's በዚህ time y እንበል። ስለዚህ ምን ሆናል? በ x square ቦታ ምን እናደርጋለን? Y እናደርጋለን። ከዛ square፣ ከዛ በ x square ቦታ y፣ ከዛ በኋላ two፣ ከዛ በኋላ ምን መጣ ማለት ነው? Polynomial, I mean trinomial function ሆነ ማለት ነው። Quadratic function or trinomial function መጣ ማለት ነው። ስለዚህ የዚህን ጊዜ ምን እናደርጋለን? Factor እናደርጋለን። Factor ስናደርግ ሁለት ቁጥር እንፈልጋለን። ያ ሁለት ቁጥር ተደምሮ negative 1 የሚሰጠን፣ ተባዝቶ minus 2 የሚሰጠን እንፈልጋለን። ተደምሮ minus 1 እና ተባዝቶ minus 2 የሚሰጠን ስንት ቁጥር ነው? Minus 2 እና 1 ነው። ለምሳሌ minus 2 እና 1 ስናባዛ፣ ይሄ ቁጥር ስናባዛ minus 2 ይመጣል። ስንደምር ስንት ይመጣል? Minus 1 plus 1 minus 1 ይመጣል ማለት ነው።
ስለዚህ እዚህ ጋር ያለውና እዚህ ጋር ያለው ሰጥቶናል ማለት ነው። ስለዚህ በአጭሩ እንዴት አድርገን እንጽፋለን? ራሱን እንጽፋለን ማለት ነው። Which is just እዚህ ጋር ያለውን መጥተን እንወስዳለን ማለት ነው። Y minus two times y plus one ይሆናል ማለት ነው። Y minus two times y plus one ይሆናል ማለት ነው። እንደዚህ በዚህ rule ከተጠቀማችሁ በኋላ ይሄ እዚህ ጋር ወደዚህ መታችሁ ድጋሚ መስራት ሳይሆን ይህን ቁጥር ብቻ መጠቀም ነው። ልክ እዚህ ጋር እንደተጠቀምነው ማለት ነው። ከዛ ምን እናደርጋለን? ቅድም በ x square ቦታ y ስላስገባን አሁን በ y ቦታ x ማስገባት እንችላለን ከፈለግን። ስለዚህ ምን እናደርጋለን? Y ማለት x square ነው። X square minus two ነው times x square plus one ነው። ያ ማለት ምን ማለት ነው? ያው እዚህ ጋር ያለው ማለት ነው። እዚህ ጋር ያለውን ቅድም let ያልነውን በ y ቦታ x square፣ በ y ቦታ x square እናስገባለን ማለት ነው። So ከዚህ በኋላ ምን እናደርጋለን? ለብቻ equal to zero አድርገን solve እናደርጋለን ማለት ነው። ስለዚህ factor አድርገናል። ከዛ በኋላ ምን እናደርጋለን? X square minus two equal to zero or x square plus one equal to zero እናደርጋለን ማለት ነው። እነዚህ ሁለቱን እዚህ ጋር ለብቻ ከ x equal to zero እንላለን። እዚህ ጋር factor ያደረግነውን ለብቻ x square ያለውን function equal to zero ብለን ለ x solve እናደርጋለን ማለት ነው። ለዚህኛ ለ x solve ስናደርግ x square minus two ወደዛ ሲያልፍ positive two ይሆናል። Or ለዚህ ጊዜ ደግሞ x square positive one ወደዛ ሲያልፍ negative one ይሆናል ማለት ነው። ከዛ radical ውስጥ እናስገባለን። Radical ውስጥ እናስገባለን። ይሄ ሁለቱም ማለት ነው። ከ x square ን ከ radical ለማውጣት ሁለቱንም radical ውስጥ እናስገባለን ማለት ነው። ከዛ በኋላ ምን ይሆናል? X square is equals to plus or minus square root of two ይሆናል ይሄ። Or የዚህ ጊዜ ምን ይሆናል? ይሄ x equals to plus or minus square root of negative one ይሆናል። ነገር ግን መልሱ ይሄ ብቻ ይሆናል ማለት ነው። Actually x square ሳይሆን x ነው። ስለዚህ መልሱ ይሄ ብቻ ይሆናል። ስለዚህ መልሱ ምን ይሆናል ማለት ነው? X equals to minus አንድ ጊዜ minus square root ይሆናል። ከዛ x equals to square root of plus ይሆናል። የዚህን ጊዜ plus square root of two ይሆናል። ስለዚህ ይሄ ብቻ ይሆናል ማለት ነው። ይሄኛው የማይሆንበት ምክንያት radical ውስጥ negative ቁጥር ከ radical አይወጣም። Negative ቁጥር ማለት ነው ከ radical አይወጣም። ነገር ግን ሊወጣ ይችላል፣ ሊወጣ ይችላል። እናንተ አሁን እዛ ጋር አልደረሳችሁም፣ real number አይደለም። ስለዚህ ይሄ real number ነው። ይሄ ከ radical ሲወጣ real number አይሆንም፣ imaginary number ነው የሚሆነው። Imaginary number ይሆናል ማለት ነው። ስለዚህ ይሄኛውን cancel እናደርጋለን ማለት ነው። ስለዚህ ይሄ real solution ስለማይመጣልን እሱን ignore እናደርጋለን። So ትክክለኛ መልስ ይሄ ይሆናል ማለት ነው። ሶስተኛ example የተሰጠ ምንድን ነው? አንዱ ተሰጥቶናል። አንድ የአንዱ ማለት ነው የአንድ ዜሮ ተሰጥቶናል። X equals one is የዚህ ዜሮ ከሆነ ያ ማለት ምን ማለት ነው? እችን አንድ ቁጥር f of x ውስጥ ስናስገባ መልሱ ዜሮ ይመጣል ማለት ነው። ስለዚህ አንዱ ዜሮ የሚሆንበት መጥተዋል ማለት ነው። ስለዚህ ሌላ ቁጥር እዚህ function ውስጥ ስናስገባ ዜሮ የሚሰጠንን ቁጥር እንፈልጋለን ማለት ነው። በአጭሩ find zero of polynomial function ማለት ያ የምናገኘው ቁጥር function ውስጥ መልሰን ስናስገባ ዜሮ ያመጣልናል ማለት ነው። ስለዚህ ከዛ ውስጥ አሁን ይሄ ለዚህ ጥያቄ አንዱ ዜሮ ተሰጥተዋል፣ ሌላ እንፈልጋለን ማለት ነው። ምክንያቱም እዚህ ጋር power four ሲሆን አራት solution ነው አለው፣ አራት ዜሮ ይኖራል ማለት ነው። ለምሳሌ አንድ function x to the power of two ብቻ ከሆነ፣ ለምሳሌ ይሄ ብቻ ከተሰጠን፣ ምክንያቱም ለምሳሌ quadratic equation ሁለት solution ነው አለው፣ linear equation አንድ solution ነው አለው። X to the power of three ተብሎ ብዙ function አለ። ለምሳሌ power ኡ degree three ከሆነ solution ኑ ሶስት ነው። የዚህን ጊዜ አሁን four ስለሆነ solution ኑ ስንት ነው የሚሆነው ማለት ነው? አራት ነው የሚሆነው ማለት ነው። ከአራቱ ውስጥ አንደኛ ተሰጥተናል፣ እኛ ሶስት እንፈልጋለን። በዛም ደግሞ multiplicity እንፈልጋለን ማለት ነው። ስለዚህ ይሄን ለመፈለግ ምንድን ነው የምናደርገው? አንደኛ የምንሰራበትን solution ምን እናደርጋለን? Factor እናደርጋለን። Factor ለማድረግ ምንድን ነው የምንጠቀመው? ይሄ የተሰጠንን function እናካፍላለን ማለት ነው። X to the power of four long division ን በመጠቀም የተሰጠንን function መጀመሪያ ላይ ለተሰጠን solution x equals to one ነው የምለው፣ እኛ ግን x minus one እናደርጋለን ማለት ነው።
አንድ ዜሮ የሚመጣ x minus one equal to zero ተብሎ ነው positive one የመጣ። እዚህ ጋር መልሰን ስናካፍል እዚህ ጋር positive ነው። እዚህ ጋር መልሰን ስናካፍል x minus one እናደርጋለን ማለት ነው። ለምሳሌ እዚህ ጋር positive ቢሆን ኖሮ፣ I mean negative ቢሆን ኖሮ እዚህ ጋር plus እናደርግ ነበረ ማለት ነው። x equals to minus one ቢሆን ኖሮ እዚህ ጋር x plus one እናደርጋለን ማለት ነው። ስለዚህ አሁን ሌላ factor ለማድረግ ምን ማድረግ አለብን? ይሄ ለዚህ አካፍለን እዚህ ጋር የሚመጣልንን ቁጥር factor እናደርጋለን ድጋሚ ማለት ነው። Easy way ነው factor ለማድረግ። አሁን ግን ይሄን ለዚህ ለማካፈል በ long division ረጅም መንገድ ይፈጃል። ስለዚህ I don't know እዛ ኢትዮጵያ ትማሩ ይሁን አትማሩ፣ synthetic division የሚባል አለ። ከ long division ይሻላል። እሱ እንዴት ነው የሚሰራ? አሁን የዚህ value already ተሰጥቶናል እዚህ ጋር ማለት ነው። አንደኛ solution አግኝተናል፣ ተሰጥቶናል። አንደኛ solution ካለን ይሄኛን የተሰጠንን function ተጠቅመን ሌሎቹን በቀላሉ እንፈልጋለን ማለት ነው። ስለዚህ እሱን ለመጠቀም synthetic division እንዴት ነው የሚሰራ? አንድ እዚህ ጋር እናመጣታለን። ያቺ አንድ እዚህ ጋር መጀመሪያ ላይ የተሰጠችንን x value እዚህ ጋር እንጽፋለን። ሌላ ደግሞ እዚህ function ውስጥ ማለት ነው የተሰጠን መጀመሪያ የተሰጠን function ውስጥ coefficient ኦቹን እንጽፋለን። የዚህ coefficient አሁን ለምሳሌ አንድ ነው፣ የዚህ minus four ነው፣ የዚህ plus five ነው፣ እዚህ ጋር ደግሞ minus two ነው እንዳለ እንጽፋለን። እሱን እዚህ ጋር እንጽፋለን ማለት ነው። የመጀመሪያ የ x to the power of four coefficient ስንት ነው? አንድ ነው። x square coefficient minus four ነው። የ x coefficient ደግሞ five ነው። የሌላ የቀረው ደግሞ እንዳለ እንጽፋለን። ከዛ ምን እናደርጋለን? የመጀመሪያን ከዚህ ጋር ወደ ታች እናመጣለን። የመጀመሪያን ማለት ነው። የመጀመሪያ አንድ ወደ ታች እናመጣለን፣ እዚህ ጋር እናመጣለን። ከዛ በኋላ ምን እናደርጋለን? እችን አንድ ከዚህ ጋር እናባዛና እዚህ ጋር እንጽፋለን። እቺ ወደ ታች ያመጣናትን እችን one ከዚህ ጋር እናባዛለን፣ እዚህ ጋር እናመጣለን። ስለዚህ one times one ስንት ነው? One ይሆናል ማለት ነው። ስለዚህ እዚህ ጋር እንጽፋለን። ከዛ በኋላ ይሄን ወደ ታች እንደምራለን ማለት ነው። ስንደምር minus four plus one ስንት ይሆናል? Minus three ይሆናል። ከዛ በኋላ እቺን minus three ን ከ one ጋር ድጋሚ እናባዛና እዚህ ጋር እንጽፋለን። So minus three times one minus three ይመጣል እዚህ ጋር። ከዛ በኋላ ምን እናደርጋለን? ወደ ታች እንደምራለን። ወደ ታች ስንደምር five minus three ይሆናል። Five minus three is two ይሆናል። ከዛ በኋላ እቺን two ከአንድ ጋር እናባዛለን። Two ሲባዛ two times one አድርገን እዚህ ጋር እንጽፋለን ማለት ነው። ስንት ይሆናል ማለት ነው? Two ይሆናል። ከዛ እንደምራለን። ወደ ታች ስንደምር ይሄ ስንት ይሆናል? ዜሮ ይሰጠናል። Therefore እዚህ ጋር ያለው ዜሮ መሆኑን check ማድረግ አለባችሁ ማለት ነው። ዜሮ መምጣት አለበት። ምክንያቱም ዜሮ ለመፈለግ factor ማድረግ አለብን። Factor ስንፈልግ remainder ዜሮ መሆን አለበት። Remainder ሁል ጊዜ ዜሮ መሆን አለበት ማለት ነው። ስለዚህ ከዚህ በኋላ ምን እናደርጋለን? አሁን እዚህ ጋር የተሰጠን x cube ነው። ቀጥሎ ያለውን ለ x minus one ስናካፍል ስንት ነው የሚመጣ? እዚህ ጋር የሚመጣልን function x square እያለ የሚቀጥል ነው። ስለዚህ እዚህ ጋር የመጣልን መጨረሻ ላይ የመጣልን ሶስቱን እንጽፋለን። እዚህ ጋር የተሰጠን degree three ነው፣ ከሱ የሚያንስ ይሆናል ማለት ነው። ስለዚህ መጀመሪያ ላይ የተሰጠን function x cube ነው። አሁን ግን የምንጽፈው one x square ብለን እንጽፋለን። Minus three አለ፣ three x ከዛ plus two ይሆናል ማለት ነው። Plus two ይሆናል። ከዛ በኋላ አሁን ይሄ ቁጥር በ long division ብንቀጥል ኖሮ እዚህ ጋር የሚመጣልን ቁጥር ነው ማለት ነው። እዚህ ጋር የሚመጣልን ቁጥር ከዛ ወደ ታች ሄደን remainder አለ። አሁን ያ remainder ዜሮ ነው የሚመጣ factor ስለምናደርግ ማለት ነው። ስለዚህ በዚህ form ከጻፍን በኋላ ይሄ function ማለት ከዛ በኋላ ይሄን ለዚህ ስናካፍል እዚህ ጋር የሚመጣልን ቁጥር ጋር እናባዛለን። ይሄ ቁጥር ማለት ከላይ የሚመጣልን times እዚህ ጋር የሚመጣው ማለት ነው። ስለዚህ ምን እናደርጋለን? X minus one መጀመሪያ ላይ የተሰጠን ማለት ነው። X minus one times x square minus three x plus two ይሆናል ማለት ነው። የተሰጠን function ለምሳሌ x cube minus four x square plus five x minus two Minus two ማለት ይሄ ማለት ከዚህ ጋር the same ነው ማለት ነው።
ይሄ ለዚህ ስናካፍል ይሄ ይመጣልናል። ስለዚህ ይሄ function ማለት ከዚህ ጋር ሲባዛ እኩል ይመጣል። Plus remainder ነበረ፣ remainder 0 ነው ማለት ነው። ከዚህ በኋላ ይሄኛን factor ማድረግ አለብን። ይሄኛን factor ስናደርግ ስንት ይሆናል? ስደመር two የሚመጣ፣ ስንደምር እዚህ ጋር two የሚመጣ ማለት ነው። Trinomial ስለሆነ quadratic function ነው። ሲደመር two፣ ሲባዛ two የሚመጣ፣ ሲደመር minus three የሚመጣ እንፈልጋለን ማለት ነው። ስንደምር minus three የሚመጣ፣ ስናባዛ ግን ሁለት የሚመጣ ስንት ቁጥር ነው? Minus one እና minus one እና minus two ነው። Minus one እና minus two ይሄን ቁጥር ስንደምር minus three ይመጣል። እዚህ ጋር ያለው ማለት ነው። Minus three ይመጣል። ስናባዛ minus one times minus two positive two እዚህ ጋር ያለው ይመጣልናል። ስለዚህ ምን ይሆናል ማለት ነው? Equation x minus one times x square minus three x plus two እዚህ ጋር ካለው replace እናደርጋለን። ያ ማለት ምን ማለት ነው? X minus one times x minus two ይመጣል ማለት ነው። ልክ እንደ መጀመሪያ ጥያቄ ላይ እንደነበረ አሁን ይሄ factor ተደርጓል ማለት ነው። ስለዚህ ይሄ factor ሲደረግ እንደዚህ ይሆናል ማለት ነው። ስለዚህ factor ካደረግን በኋላ እነዚህን እያንዳንዳቸውን ከዜሮ ጋር እኩል እያደረግን ለ x solve እናደርጋለን ማለት ነው። ስለዚህ ምን ይሆናል? Or እንደዚህ ማድረግ እንችላለን። አሁን x minus one እና x minus one the same ስለሆነ በአንድ እንትን ስር እንጽፋለን። ያ ማለት ምን ማለት ነው? X minus one to the power of two times x minus two ማድረግ እንችላለን። ተመሳሳይ ስለሆነ አሁን የዚህ power አንድ ነው፣ power ለአንድ ነው፣ ይህም አንድ ነው። Power ኦቹን እንደምርና square ይሆናል ማለት ነው። ወይም ደግሞ እንደዚህ ተመሳሳይ ስለሆኑ ለምሳሌ a times a ማለት a square እንደሆነ ይሄኛውም ተመሳሳይ ስለሆኑ ስናባዛ square ይሆናል ማለት ነው። ስለዚህ አሁን እነዚህ ሁለቱን እኩል ከዜሮ ጋር እኩል አድርገን solve እናደርጋለን ማለት ነው። ስለዚህ የመጀመሪያ ምን ይሆናል? X minus one square equal to zero and x minus two equal to zero እናደርጋለን ማለት ነው። ስለዚህም ይሄ ምን ይሆናል? Square እናደርጋለን both side, so x minus one equal to ከዜሮ ጋር the same ነው and x equal to ይሄኛ ወደዛ ሳልፍ two ይሆናል ማለት ነው። ከዛ በኋላ የዚህ x equals to one and x equals to two ይሆናል ማለት ነው። እነዚህ ዜሮ ይሆናሉ ማለት ነው። እነዚህ zero of polynomial function ናቸው ማለት ነው። So ጥያቄ ላይ መጀመሪያ ምንድን ነው የተጠየቅነው? Find zeros and multiplicity። Multiplicity ማለት power ላይ ያለው ማለት ነው። Power ላይ ያለው ለምሳሌ የዚህ multiplicity two ነው። መጨረሻ ላይ ይህን function factor ካደረግን በኋላ power ላይ ያለው የዚህ two ነው፣ የዚህ one ነው። Okay, አራተኛ example, f of x is equals to x cube minus x square minus 10x minus 8 ተሰጥቶናል። ይሄ ብቻ ነው የተሰጠን። ስለዚህ ምን እንፈልጋለን? Zeros እንፈልጋለን ማለት ነው። Find zeros of f of x። ስለዚህ የ f of x zero እንፈልጋለን ማለት ነው። ያ ማለት ምን ማለት ነው? ይሄን function is equals to zero አድርገን ለ x value solve እናደርጋለን። አሁን የቅድሙ ላይ አንድ function የ c ላይ አንድ ዜሮ ተሰጥቶናል። የዚህ ላይ ግን ምንም አልተሰጠንም። ስለዚህ እንዴት አድርገን ነው factorize የምናደርገው? ስለዚህ ምንድን ነው የምናደርገው? Rationalize በ rational test method እንሰራለን። መጀመሪያ ምን እናደርጋለን? P over Q እንፈልጋለን። P over Q ማለት P ማለት constant ቁጥር ነው መጨረሻ ላይ ያለው ማለት ነው። ምንም የ x variable የሌለው constant ቁጥር ማለት ነው። Which is minus 8 divided by Q። Q ማለት ደግሞ የመጀመሪያ የ degree coefficient ማለት ነው። Leading coefficient ማለት ነው። Leading coefficient ማለት leading አሁን ለምሳሌ እዚህ ጋር ዲግሪ ስንት ነው? ሶስት ነው። ከፍተኛ power ላይ ያለው ማለት ነው ሶስት ነው። የእሱ coefficient, leading coefficient ስንት ነው? አንድ ነው። ስለዚህ አንድ ለአንድ እናካፍላለን ማለት ነው። ስለዚህ ይሄን ለአንድ ስናካፍል ስንት ሆናል?
Minus 8 ይሆናል። ከዛ በኋላ ምን እናደርጋለን? የ minus 8 factor እናወጣለን። ከአንድ ጀምሮ እስከ ስምንት ባለው መካከል ለስምንት ያለምንም ቀሪ የሚካፈል ማለት ነው። ለስምንት ሳይሆን ማንኛውም ቁጥር ከአንድ ጀምሮ የ -8 factor ማለት ነው። Plus or minus እያለ ነው የሚሄደው። ለምሳሌ አንድ ስምንት ሲካፈል plus or minus 8 negative ም ሆነ positive ለ eight ያለምንም ቀሪ ይካፈላል። Two ም ደግሞ eight ለ two ያለምንም ቀሪ ይካፈላል። Three eight ለ three ያለምንም ቀሪ ይካፈላል? አይካፈልም። ስለዚህ plus or minus 4 ለ eight ያለምንም ቀሪ ይካፈላል። ከዛስ ያለምንም ቀሪ የሚካፈሉ ስምንት፣ ስምንት ራሱ ለስምንት ያለምንም ቀሪ ይካፈላል። Plus or minus እናደርጋለን ማለት ነው። ስለዚህ እችን ስምንት ለነዚህ ቁጥር ስናካፍል ያለምንም ቀሪ ይካፈላል ማለት ነው። በሱ ነው ማወቅ የምንችለው factor ኡን። ስለዚህ ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? ከነዚህ ቁጥር ውስጥ ዜሮ የሆኑ አሉ። አንዱ solution ማለት ነው። Solution ሊሆን የሚችል አለ ማለት ነው። ከነዚህ ቁጥር ውስጥ እናስገባና ከነዚህ ቁጥር ውስጥ እዚህ function ውስጥ እናስገባና ዜሮ የሚያመጣልን እንፈልጋለን ማለት ነው። ያ ዜሮ ያመጣልን ቁጥር ዜሮ ይሆናል ማለት ነው። Zero of f of x ይሆናል ማለት ነው። ለምሳሌ መጀመሪያ ምን እናስገባለን? ለምሳሌ f of one እናስገባ፣ positive one ማለት ነው። እቺን one f of x በ x ቦታ እናስገባለን ማለት ነው። እቺ one የወሰድነው ከዚህ ውስጥ ነው። አሁን ከዚህ ውስጥ plus one ም minus one ም መውሰድ እንችላለን። ስለዚህ ስናስገባ ምን ይሆናል? One cube በ x ቦታ እያስገባው ነው። Minus one square minus 10 into one minus eight ይሆናል ማለት ነው። One cube ማለት one ነው። Minus one square ማለት one ነው። 10 times one ማለት 10 ነው። Minus eight ይመጣል። ይሄ ቁጥር ዜሮ መምጣት አለበት ዜሮ ለመሆን ማለት ነው። ስለዚህ እነዚህ ሁለቱ ይጣፋሉ። ከዛ minus 18 ይመጣል ማለት ነው። Minus 18 ስለመጣ x ነው ማለት ነው። አይሆንም። Or minus 18 ነው የሚመጣ። ስለዚህ x ነው ማለት ነው። መምጣት የነበረበት ስንት ነው? ዜሮ ነው። ስለዚህ አሁንም ሌላ ቁጥር try እናደርጋለን። ለምሳሌ minus one እናስገባ። F of minus one እናስገባ። በ x ቦታ minus one cube minus minus one square minus 10 into minus one minus eight ይሆናል። ከዛ በኋላ minus one cube ማለት power ላይ እንደዚህ odd ከሆነ ከውስጥ ያለው ቁጥር negative ከሆነ መልሱ ስንት ይሆናል? Negative ይሆናል። Negative one times minus one square positive one ይሆናል። Power ላይ two ስለሆነ ከዛ minus minus 10 times minus one plus 10 ይሆናል። ከዛ በኋላ minus ስምንት እንዳለ ይሆናል ማለት ነው። ከዛ ይሄ ስንት ይሆናል? Minus one እና minus one minus two ይሆናል። Minus two እና minus eight minus 10 ይሆናል። እዚህ ጋር positive 10 ጋር ስንደምር ስንት ይሆናል? ዚሮ ይመጣል ማለት ነው። ስለዚህ የዚህ ዜሮ ይመጣል። So አንድ solution ነው ማለት ነው ይሄ። So ይሄ correct ነው ማለት ነው። የቅድሙ 18 negative 18 ነው የመጣ x ነው። የአሁኑ ደግሞ minus one zero መጥቶልናል። ስለዚህ አንድ ዜሮ ነው ማለት ነው። ስለዚህ አንድ ዜሮ ስለመጣልን ምን እናደርጋለን? በቅድሙ ልክ እንደ ቅድሙ synthetic method long division መጠቀም እንችላለን። ስለዚህ ምን እናደርጋለን? ይሄን ለ minus one ስለመጣ ለ x plus one እናካፍላለን ማለት ነው። ምክንያቱም እዚህ ጋር minus one ነው value ማለት ነው። Minus one ስለሆነ እዚህ ጋር ስናስገባ positive እናደርጋለን፣ ዜሮ ያመጣልን ማለት ነው። እኛ ግን long division ከምንጠቀም እንደ ቅድሙ synthetic division እንጠቀማለን ማለት ነው። ስለዚህ አሁን ይሄ መሰረዝ እንችላለን፣ ምክንያቱም ምንም ጥቅም የላቸውም። ስለዚህ በአሁኑ method x equals to minus one zero መጥተዋል ማለት ነው። x equals to one አንድ solution ነው። ስለዚህ ይሄን value እዚህ ውስጥ ስናስገባ ዜሮ ያመጣልናል። ስለዚህ አንዱ ዜሮ ነው ማለት ነው።
አንድ function ካገኘ አሁን ሌላ አንፈልግም። ቅድም ለምሳሌ plus or minus 1፣ plus or minus 2፣ plus or minus 4፣ plus or minus 8 አለ። እዛ ውስጥ ሌሎቹም ሊኖሩ ይችላሉ፣ ላይኖሩም ይችላሉ። እኛ የምንፈልገው አንድ ብቻ ነው። አንድ ካገኘ ሌላ በቀላሉ እንፈልጋለን ማለት ነው። ስለዚህ በቀላሉ ለመፈለግ ምን እናደርጋለን? ልክ እንደቀደሙ synthetic division እንጠቀማለን ማለት ነው። Synthetic division ለመጠቀም እዚህ ጋር minus 1 እንወስዳለን ማለት ነው። አሁን ዜሮ ያመጣልን ቁጥር x equals to minus 1 ስለሆነ እቺ minus 1 እዚህ ጋር እንጽፋታለን። ሌሎቹን ደግሞ የነዚህን coefficient እዚህ ጋር እናመጣለን። የዚህን coefficient እዚህ ጋር እናመጣለን። የዚህ coefficient እና ይሄኛውንም እዚህ ጋር እንጽፋለን ማለት ነው። ስለዚህ የ x cube coefficient ስንት ነው? 1 ነው። የ minus x square coefficient ስንት ነው? Minus 1 ነው። የ x coefficient minus 10 ነው። ከዛ ይሄ coefficient የለው minus 8 እንዳለ እንወስዳለን ማለት ነው። ከዛ በኋላ የመጀመሪያ step ምንድን ነው? ይሄ የመጀመሪያን ወደ ታች እናመጣለን ማለት ነው። የመጀመሪያን ወደ ታች እናመጣለን። ካመጣን በኋላ ምን እናደርጋለን? ይሄኛን ከዚህ ጋር እናባዛና እዚህ ጋር እንጽፋለን። ስለዚህ 1 times minus 1 ስንት ይመጣል? Minus 1 ይመጣል። እዚህ ጋር እንጽፋለን ማለት ነው። ስለዚህ minus 1 ይመጣል። ከዛ በኋላ ምን እናደርጋለን? ወደ ታች እንደምራለን። ወደ ታች እንደምራለን። ስንደምር ስንት መጣ? Minus 2 ይመጣል። Minus 2 ይመጣል ማለት ነው። ከዛ በኋላ እቺ minus 2 አሁንም ከ minus ጋር እናባዛለን። ስንት ይመጣል? Positive 2 ይመጣል። ከዛ በኋላ positive 2 እዚህ ጋር እንጽፋለን ማለት ነው። ከዛ በኋላ ወደ ታች እንደምራለን። ስንት ይመጣል? Minus 8 ይመጣል። Minus 8 ይመጣል። ከዛ minus 8 ን ከ minus 1 ጋር ድጋሚ እናባዛና እዚህ ጋር እንጽፋለን፣ which is positive 8 ይመጣል። ከዛ በኋላ ወደ ታች ስንደምር ስንት ይመጣል? ይሄ ዜሮ ይመጣል። Make sure የመጨረሻው ዜሮ እንደሚመጣ ማለት ነው። ይሄ ዜሮ እንዲመጣ የሚፈልግበት ምክንያት remainder ነው። እሱ remainder ስለሆነ በ factor ስናደርግ ዜሮ ስለሚፈልግ ዜሮ ለመፈለግ በ factor theorem method ምንድነው remainder ኡ ዜሮ መምጣት አለበት አንድ function or አንድ function factor ለመሆን ማለት ነው። ከዛ በኋላ ልክ እንደ ቅድሙ ይሄ የተሰጠን function degree ስንት ነው? ሶስት ነው። አሁን እዚህ ጋር የምንጽፈው ከሱ በአንድ ዲግሪ የሚያንስ መሆን አለበት። ስለዚህ x cube የነበረ ምን እናደርጋለን? One x square minus ከዛ two x ከዛ የመጨረሻ የለውም ማለት ነው። ምንም የለውም። እንደዚህ አድርገን እንጽፋለን ማለት ነው። ስለዚህ አሁን ይሄ እዚህ ጋር ቅድም ለምሳሌ እንደዚህ አድርገን በ long division እንደዚህ ብናካፍል እዚህ ጋር ከላይ የሚመጣል ቁጥር ማለት ነው። እዚህ ጋር ከታች ያለው ማለት ነው። ስለዚህ ይሄ function ማለት ይሄ function ሲባዛ ይሄ function ይሆናል ማለት ነው። ስለዚህ አስተካክለን ስንጽፍ የመጀመሪያ function ለምሳሌ x cube minus x square minus 10 x minus 8 is equals to ቅድም ዜሮ አመጣልን x minus 1 ነው፣ ግን እኛ x plus 1 ብለን እንጽፋለን ማለት ነው። ምክንያቱም እዚህ ጋር x equals to minus 1 ነው። ወደዚህ ስናሻግር ስንት ይሆናል? X plus 1 ይሆናል ማለት ነው። ለዛ ነው እዚህ ጋር እንደዚህ የምንጽፈው። ከዛ ይሄኛን እንዳለ እንጽፋለን ማለት ነው። X square minus two x minus 8 ይመጣል ማለት ነው። አሁን ምን እናደርጋለን? ይሄኛን trinomial or የ quadratic form ስለሆነ factor እናደርጋለን ማለት ነው። ይሄኛን factor እናደርጋለን። እሱን factor ስናደርግ ስንደምር ስናባዛ minus 8 የሚመጣ ስንደምር minus 2 የሚመጣ እንፈልጋለን ማለት ነው። Minus 4 እና 2 ነው። Minus 2 times 4 ስንት ነው? Minus 4 times 2 minus 8 ይመጣል። እነዚህን ቁጥር ስንደምር ስንት ይሆናል? Minus 4 ከ two ስለሚበልጥ minus ስለሆነ minus 2 ይመጣል ማለት ነው። ስለዚህ ምን እናደርጋለን? So this is equals to x plus 1 times በ x square minus 2 x minus 8 ቦታ factor ያደረግነው minus x minus 4 times x plus 2 እንጽፋለን ማለት ነው። ከዛ አሁን ያለው step ምንድን ነው? እያንዳንዳቸውን ከዜሮ ጋር እኩልን አድርገን ለ x solve ማድረግ ነው ማለት ነው። ስለዚህ ምን እናደርጋለን? X plus 1 equal to 0፣ x minus 4 equal to 0፣ x plus 2 equal to 0 እናደርጋለን። ይሄ actually መጀመሪያ ላይ ያገኘነው ነው። X equals to minus 1 ነው። የዚህኛ ደግሞ x equals to 4 ነው። የዚህኛ ደግሞ x equals to minus 2 ነው ማለት ነው። So this is the final answer ይሆናል ማለት ነው ለእያንዳንዳቸው። ስለዚህ ሶስት solution አለው ማለት ነው። ያ ማለት ምን ማለት ነው? የተሰጠን መጀመሪያ polynomial function ኑ degree 3 ስለሆነ solution ም ሶስት መሆን አለበት ማለት ነው። So የመጨረሻ example ምንድን ነው የሚለው? Find polynomial function f of x። አሁን ቅድም f of x ተሰጥቶ ነው ዜሮ ምናምን የምንፈልገው ማለት ነው። በዚህ ጊዜ ግን f of x ራሱ function ነው የምንፈልገው። F of function of f of x of degree 7፣ degree 7 ነው፣ such that 2 minus 3 and 0 are zeros of polynomial function ነው። Zero of f of x ነው የሚሆነው። Zero of f of x ነው የሚሆነው። እዚህ ጋር አልጻፍኩም። Zero of f of x ነው። And their multiplicity is this respectively ይላል። የእነሱ multiplicity እንደዚህ respectively ተሰጥተዋል። እዚህ አሁን በዚህ ምንድን ነው እንዲሁ ማውጣት እንችላለን። ለምሳሌ ምንድን ነው የተሰጠን? ዲግሪ ተሰጥቶናል። ዲግሪ ስንት ነው? 7 ነው። ከዛ ዜሮ ተሰጥቶናል። ያ ማለት ምን ማለት ነው? ዜሮ የተሰጠን x equals to 2፣ x equals to minus 3 and x equals to 0 ተሰጥቶናል። Value ማለት ነው ተሰጥቶናል። ነገር ግን እንደዚህ ልትሉ ትችላላችሁ። ዲግሪ 7 ነው የተሰጠን፣ value ያገኘነው 3 ነው። እንዴት ይሆናል ልትሉ ትችላላችሁ። አሁን ይሄ degree 3 ስለሆነ እንዴት ዲግሪ 7 ይመጣል ልትሉ ትችላላችሁ። ነገር ግን multiplicity ተሰጥቶናል respectively ለእያንዳንዳችሁ ማለት ነው። አሁን የዚህ multiplicity ስንት ነው? 3 ነው። የዚህ multiplicity ስንት ነው? 2 ነው። የዚህ multiplicity 2 ነው። ይኸው multiplicity ማለት ነው። Respectively ማለት የመጀመሪያ ዜሮ multiplicity ይሄ ይሆናል። ለሁለተኛ ዜሮ multiplicity ይሄ ይሆናል። ለሶስተኛ ዜሮ multiplicity ይሄ ይሆናል። በ order ትጽፋላችሁ ማለት ነው። ስለዚህ ይሄ ማለት እንዴት ነው የምጻፈው? እንደዚህ ማድረግ እንችላለን። ዜሮ እነዚህ ዜሮ እንደዚህ x equals two ማለት ወደዚህ ዜሮ ወደዚህ እናሳልፋለን። ስናሳልፍ ስንት ይመጣል? X minus 2 ይሆናል። X equals to minus 3 ማለት x plus 2, I mean plus 3 ይሆናል። X equals to 0 ማለት x ይሆናል ማለት ነው። X equals to 0 ይመጣል። ይሄን equals to ለምሳሌ ይሄን equation equal to 0 አድርገን solve ስናደርግ x equals to 2 ይመጣል። ይሄኛ equal to 0 አድርገን ስንሰራ x equals to minus 3 ይመጣል። ይሄኛ x equal to 0 አድርገን ስንሰራ x equals to 0 ይመጣል። ስለዚህ ይሄን በዚህ form እንጽፋለን ማለት ነው። ልክ ይሄኛውን መጀመሪያ ለዜሮቹ እንደዚህ የተሰጠን እንደዚህ ይሄ የተሰጠን በዚህ form በ factor form ጻፍኩ ማለት ነው። ስለዚህ ለመጀመሪያ multiplicity 3 ነው። ስለዚህ ያ ማለት ምን ማለት ነው? ይሄ power ላይ መተን 3 እንጽፋለን ማለት ነው። የሁለተኛ multiplicity ስንት ነው? 2 ነው። ስለዚህ የሁለተኛ function ላይ መተን 2 እንጽፋለን factor ላይ መተን ማለት ነው። የሶስተኛ multiplicity ስንት ነው? 2 ነው። ስለዚህ power ላይ መተን 2 እንጽፋለን ማለት ነው። ከዛ በኋላ አሁን ይሄ የተሰጠን degree 7 መሆኑን check የምናደርገው multiplicity ውን በመደመር ነው። ለምሳሌ የዚህ multiplicity 3 ነው። የነዚህ ሁለት ሁለት ነው። ስንደምራቸው ስንት ይሆናል? 3 ሲደመር 2 5፣ ሲደመር 2 7 ይመጣል። ዲግሪ 7 ነው ማለት ነው። ከዚህ በኋላ ምን እናደርጋለን? Function እንፈልጋለን ማለት ነው። F of x እንፈልጋለን። F of x ስንፈልግ ምንድን ነው የምናደርገው? አሁን እዚህ ጋር ያገኘነውን ምን እናደርጋለን? ለምሳሌ f of x ስንፈልግ ምን እናደርጋለን? Formula generally f of x ስንፈልግ k times ለምሳሌ function a x minus a ሊሆን ይችላል፣ x plus b ሊሆን ይችላል። እንደዚህ አድርገን ነው የምንፈልገው ፎርሙላ ማለት ነው። የተሰጠንን function በ k እናባዛለን። የተሰጠንን function ማለት ነው። Or እናንተ ግራ እንዳትጋቡ ይሄ የተሰጠንን function በ k እናባዛለን። እንዴት ነው የምናባዛ? መጀመሪያ ሌላ የተሰጠን information አለ። እሱ ምንድን ነው? F of 1 48 ይመጣል ይላል solution ኑ ማለት ነው። F of 1 48 ይመጣል። በዚህ function ውስጥ one ስናስገባ በ x ቦታ በእያንዳንዱ x ቦታ ስናስገባ ምንድን ነው የምናገኘው? 48 ይሆናል ማለት ነው። ስለዚህ F of 1 is equals to 48 ይመጣል። ስለዚህ ምን እናደርጋለን? ይሄኛም function እንደ f of x ይሆናል ማለት ነው። ይሄ function እንደ f of x ይሆናል። የሆነ steps መተናል ማለት ነው። ስለዚህ ምን እናደርጋለን? 48 በ f of x ቦታ እናስገባለን። 48 f of 1 ማለት ነው። ከዛ function ኑን ግን በ k እናባዛለን። X minus 2 cube times x plus 3 square times x square ማለት ነው። በ k እናባዛለን። አሁን ይሄን function በ k አባዝተን መጀመሪያ ላይ የተሰጠንን በ f of 1 equals to 48 ጋር እኩል እናደርጋለን። ነገር ግን አሁን ይሄ f of 1 አይደለም፣ f of x ነው። ምክንያቱም f of 1 አላስገባንም እኛ። ይሄ አሁን f of x ነው። F of x እንደዚህ ይመጣል። F of x እንደዚህ ይመጣል። ስለዚህ ከዛ በኋላ ምንድነው የምናደርገው? በ k እናባዛለን። አሁን እዚህ ጋር በ k የምናባዛበት ምክንያት ዲግሪ አለን እንጂ leading coefficient የለንም። Leading coefficient ምን እንደሆነ፣ ስንት እንደሆነ ስለማናቅ መጀመሪያ leading coefficient እንፈልጋለን ማለት ነው። Leading coefficient ለመፈለግ ደግሞ አሁን እዚህ ጋር set up ያደረግነው በ k እናባዛለን ማለት ነው። ልክ እንደዚህኛው ማለት ነው። በ k እናባዛለን። አሁን literally ይሄ አሁን ፈልገናል ማለት ነው። F of x ግን አንደኛ k ያስፈልገናል ማለት ነው። ይሄ እዚህ ጋር ያመጣነውን በ k እናባዛና ያ value f of x ነው። ነገር ግን f of 1 equal to 48 ተብሎ ስለተሰጠን በ x ቦታ አንድ እናስገባለን። መልሱ 48 ነው የሚመጣው። ስለዚህ 48 is equals to k into በ x ቦታ 1 እናስገባለን ማለት ነው። 1 minus 2 cube times 1 plus 1 plus 3 square፣ በ x ቦታ 1 እናስገባለን ማለት ነው። ያ ማለት ምን ማለት ነው? ባጭሩ በ one በ x ቦታ አንድ እናስገባለን። ከዛ ያ equals to 48 ነው፣ እዚህ ጋር ጽፈናል። K value እንፈልጋለን ማለት ነው። ስለዚህ ይሄ ምን ይሆናል? 48 is equals to k into 1 minus 2 minus 1 cube, 1 plus 4, 1 plus 3 is 4 square, 1 square is 1 square ነው። 1 square is 1. Then 48 is equals to k into 1 cube, power ላይ minus 3 even odd ስለሆነ ከውስጥ ያለው negative ስለሆነ ስለዚህ negative ይሆናል ማለት ነው። K into negative 1፣ የዚህኛ ደግሞ 16 times 1 ይሆናል ማለት ነው። ስለዚህ በአጭሩ ስንት ይሆናል? 48 is equals to negative k into ስናባዛ 16 k ይሆናል ማለት ነው። ስለዚህ ሁለቱም side በ16 እናካፍላለን፣ ሁለቱም side በ16 እናካፍላለን። Then k equals to negative ነው፣ እዚህ ጋር k equals to negative 3 ይመጣል ማለት ነው። K negative 3 ከመጣ በኋላ ምን እናደርጋለን? K equals to negative 3 ይመጣል። ስለዚህ f of x ኣችን ምን ነበረ? F of x equals to k አለ፣ k into x minus 2 the power of 3 times x plus 3 square times x square ነው። ስለዚህ አሁን በ k እናባዛለን ማለት ነው። ስለዚህ f of x is equals to k ስንት ነው? Minus 3 ይመጣል into x to the power of x minus 2 to the power of 3 times x plus 3 square times x square ይመጣል ማለት ነው። ይሄ አንደኛ solution ነው። ስለዚህ f of x ኣችን እንደዚህ ይሆናል ማለት ነው። ነገር ግን እናንተ ምንድነው ማድረግ የምትችሉት? ይሄኛውን ማባዛት አለባችሁ ማለት ነው። በ standard form መጻፍ ስላለባችሁ ይሄን ታባዛላችሁ ማለት ነው። ለምሳሌ እንዴት ነው የምታባዙት? Minus 3 into x minus 2 to the power of 3 ማለት x minus 2 square times x minus 2 ነው። ከዛ በኋላ x plus 3 square ነው። ከዛ x square ነው።
ስለዚህ ምንድን ነው የምታደርጉት? ይሄኛውን ማባዛት ነው። ይሄኛ square እንዴት እንደሚደረግ ታውቃላችሁ። Square ታደርጋላችሁ። ከዛ በኋላ ከዚህ ጋር ታባዛላችሁ። ተመሳሳይ variable ኡን collect ታደርጋላችሁ። x square ያለውን square፣ x cube ን x cube፣ ከዛ ታባዛላችሁ። ይሄ square ታደርጋላችሁ። ከዛ በ standard form ትጽፋላችሁ ማለት ነው። ስለዚህ እናንተ እሱን ሰርታችሁ ጨርሱ። ስለዚህ የ maths ችግር ከተፈታ የማይፈታ ችግር የለም። ቁጭ ብላችሁ አትዩት፣ ተነስታችሁ ፍቱት። ተነሱ።